ሀኒቾ ታሪኬ ናት። ዋናው ታሪኬ እሷ ጋር ነው ያለው። እጮኛሞች ነበር። አንድ ሸበጥ ለሁለት አድርገናል። ቤተሰብ አብሮነታችንን ጠልቶ ሊለያየን ሞክሮ አልሳካ ብሎት ያውቃል።
አንተ ዱርዬ ከዚህ ሰፈር ቶሎ ብለህ ጥፋ ብያለሁ አይደለም እንዴ? ዞር በል ብያለሁ። አይን እንዳላይ።
በክፉ ካያት ጋር ለእሷ ተቆርቁሬ ተጣልቼላት ታውቃለሁ። ጎድሎብኝ ሰርቃ ሞልታልኛለች። ለምና ተቀብላ ሰታኝ ታውቃለች። ኪሴ ኪሷ፣ ኪሷ ኪሴ ነበር። ከእሷ የበለጠ ቺስታ ስለነበረው ከኔ በላይ እሷ ለኔ ሆናልኛለች። ከሁሉ ሰው በላይ ስለምወዳት መንሰፍሰፌን በኩራት ነበር በየአጋጣሚው የምለፍፈው።
ሀኒቾ
እዩ
እወድሻለሁ።
እሷ ጋር ስሆን ቁጥብነቴ በስሱ ይተናል። ፍላጎትና ገጠመኝን ከሌላው በተለየ ተነፍሳለሁ። ትዝብትና ፍርሃቴን አጋራታለሁ። እሷ ጋር ሆኜ ስደሰት ፈንጠዝያዬ ማንም እንደሌለ አይነት ነበር። ገመናዬን ነግሬያታለሁ። ገመናዋን ነግራኛለች። ገመናችንን ተገላልጠናል። መተዋወቃችን ነው የሚያገማምተን። አንድ ዕለት አበሳጭታኝ ሁለተኛ አጠገቤ እንዳትደርሽ ስላት ፈገግ እያለች
በኋላ ስታስሰኝ ትውላለህ።
አታውቂኝም እሺ። በእርግጥ እንዳለችው በቶሎ የዛኑ ቀን አላሰስኳትም። ከሁለት ቀን በላይ ግን መሻገር አልተቻለኝም። ትዕቢት ተናነቀኝ። ፍቅሬ ከትዕቢቴ ስለሚበልጥ ዓይኔን በጨው አጥቤ አግኝቻታለሁ። ፍቅራችን ዓይናችን ውስጥ ይጮህ ነበር። እሷን ባለማግኘቴ ምክንያት ተጭኖኝ የነበረው ድብርት በነነ። ልትመጣ ስትል እንደመጣው መደበቅ አልተቻላትም። አንቺው ቶሎ ቶሎ ታኮርፍ ነበር። እኔ መኳረፍ ጭንቅ የሚለኝ ሰው ነኝ። መለማመጥ ስለማልወድ እንድታወራኝ ቀልብ ገዝቶ ኩርፊያዋን ለማራገፍ ድራማ ፈጥሬ ተውናለሁ። ማኩረፏን ረስታ ቀልቧን ትሰጠኛለች። መቅደድ እንጀምራለን። ደግሞ ትቀና ነበር። መቅናቷን በሁኔታዋ ነው የምትገልጸው። ትገባኛለች። ሳትጠይቀኝ የቀናችበት የመሰለኝን ጉዳይ አብራራላታለሁ። ቀስ ብላ ፍትት ትላለች። ፈገግ ስል ምን ያስቃል ትላለች። ሰውነቷን ለልፊያ እያዘጋጀች የበለጠ አፌን ከፍቼ ስስቅ ትላፋኛለች። እላፋታለሁ። ስስ ነበረች። እሷ በቶሎ ስለምትከፋ እኔም በትንሽ እንዳልከፋባት ይደብረዋል የምትለውን ነገር ላለማድረግ ትጥራለች። ትንሽ ነገር ይረብሻታል። ሲጨንቃት አቅፋታለሁ። እጄን ፀጉሯ ላይ እያንሸረሸርኩ ሁሉም ነገር ይስተካከላል፣ እሺ ከባድ አይደለም፣ ደግሞም አምላክ ይረዳናል እላታለሁ። እርጋታ ሲያጥለቀልቃት ይሰማኛል። እንደምትወደኝ ሁኔታዋ ሁሉ፣ እንደምትታመን እንቅስቃሴዋ ሁሉ፣ ከኔ ጋር መሆን እንደምትፈልግ ሁሉ ነገሯ ያሳብቅባት ነበር። ከነበር በኋላ ምን አለ? አንቺን የምወዳት በጠይም ቆንጆ ፊቷ አልነበረም። የተማረኩት በጥቁር ዞማ ፀጉሯም አልነበረም። ያሸነፈችኝ በየዋህነቷ ነው። ሀኒቾ ለመድመቅ አለመፍጨርጨሯ ነው። ተፈላጊነቷን ለማሳየት አትዳክርም። ያላትን ለማጉላት አትታክክም። ምንም የሌለውም ሰው እንደሚወደድ ያሳየችኝ ሀኒቾ ነበረች። አንድ ቀን ስለ ውሎዋ ስትነግረኝ ትረካዋን ወደ ጎን ትቼ የተዘናፈለ ዞማ ፀጉሯ፣ እርጋታዋ፣ ወዛም ጠይም ፊቷ ላይ ተመስጬ ቆንጅዬ ልጅ እንደሆንሽ ግን ታውቂያለሽ አይደል ስላት ዝም ብላ ፈገግ ብላ እያየች ዝም ስትል የምር አታውቂም?
እመቤቴን አላውቅም።
እመቤቴን ስትል አሟሟሏ አይኗ አያሳዝንም።
ማለልኝ እስኪ ቆንጆ ነው።
እስቃለሁ። የዋባቱ እንደ ቆንጆ ነሽ ማለልኝ ትል ነበር። ሀኒቾ ማለት እቺ ነበረች። በቃ እሷ እመቤቴን ካለች ስለማትዋሽ ሁሉም እንደዛ ነው የሚመስላት። የሁሉም መለኪያ የልቡ እውነትና እምነቱ አይደል? ሀኒቾ ዘመዶቿ ጋር ክፍለ ሀገር ስትሄድ ስትመጣ እኔም ክፍለ ሀገር የእናቴ የትማሚቱ ጋር ሲሄድ ስመጣ አብሮነታችን እየሳሳ እየሳሳ ሌላ መልመድ ጀመር።
ሳንቆሳሰል መራር ቃል ሳንነጋገር ተራራቅን። አብሮነታችን ሳስቶ በሂደት ተለያየን። ክፍለ ሀገር ለብዙ ጊዜ ኖሬ ትዳር መስርቼ ልጅ ኖሮኝ ተወልጄ ባደግኩባት ከተማ ተመልሼ ያከራየሁትን የቤተሰቦችን ቤት አስለቅቄ መኖር ጀመርኩ። ሀኒቾ አግብታ እንደነበር
እናትና ወንድምሽን እንደገፋሽ እኔንም ግፊ ነው ገፊ።
ነገር ግን ከብዙ ንትርክ ከስንት ታርቆ መጣላት በኋላ ከብዙ የጓደኞች የዘመዶች የሽማግሌዎችና የቤተሰብ ምክርና ሽምግልና በኋላ አብሮ መሆን አልሆን ብሏቸው እንደተፋቱ ተቆጪዋ መካሪዋ ተቆርቋሪዋ ታላቅ ወንድሟ ሙሉጌታ ሲነዳ የነበረው አነስተኛ መኪና ከከባድ መኪና ጋር ተጋጭቶ ሕይወቱ እንዳለፈ፣ እናቷ እማማ ፀሐይ ታመው አልጋ ላይ ብዙ ጊዜ እንደማቀቁ ካለመሰልቸት ብቻዋን ታግላ ማትረፍ ባትችልም እንዳስታመመቻቸው ከአብሮ አደጎቻችን ሰማሁ። ሀኒቾ በሂደት ራሷን ማግለል፣ ብቻዋን መሆን፣ ራሷን አለመጠበቅ፣ ስራ አለመስራት፣ ብቻዋን ማውራት፣ ሲያናግሯት ምላሽ አለመስጠት፣ የተዘበራረቀ ነገር ማውራት መጀመሪያውንም ክፍለ ሀገር እያለሁ ሰምቼ ነበር። ለመጀመሪያ ጊዜ ስንገናኝ
እዩ ደህና ነህ?
ብላ እቅፍ አደረገች። አስተቃቀፏ እንኳን መጣልኝ አይነት ነበር። እንዳቀፍኳት ደህና ነኝ አንቺ ደህና ነሽ ስላት እንዳቀፈችኝ ቃል ሳታወጣ አንገቷን ነቀነቀች። የሆነችውን ሁሉ በሰማም በዓይኔ ስመለከታት ሰውነቴ ብርክ ያዘው። ያቺ ፍንጣሪ ነጥብ የምታህል ቆሻሻ ልብሷ ላይ ሲያርፍ ደስ የማትሰኝ ጽዳት፣ ማጠብ፣ ማስተካከል ዋነኛ መለያዋ የነበረው ሀኒቾ ውሃ አይቷት የማያውቅ የተረሳ ሽበት ጣል ጣል ያለበት ፀጉር፣ ጉስቁል ጥቁር ክስት ያለ ፊት፣ የመነቸከ ሽሮ ቀለም ቲሸርት፣ ብዙ እድፍ የተሸከመ ቀለሙ ይሄ ነው የማይባል ሰፊ ሱሪ ለብሳ ባዶ እግሯን አጠገቤ ስትቆም ስታቅፈኝ አጠገቤ ዞር እስክትል እንኳን እንባዬን መቆጣጠር አልቻልኩም። ሁኔታዋ፣ ያሳለፍነው ትላንታችን፣ ሳቃችን፣ ገመናችን፣ መተሳሰባችን ሁሉ አንድ በአንድ ቅልብጭ ብሎ ታወሰኝ።